እስኪ ለጌታ ክብር ስጡልኝ። እስኪ ለጌታ ክብር ስጡልኝ። ራሳቸውን በእግዚአብሔር ሕልውና ውስጥ የሰወሩ ሰዎች ናቸው መልእክተኞች። እስኪ አሜን ትላላችሁ። ባህሪያቸው ይሄ ነው። የእግዚአብሔር ጊዜ በትክክል ያውቃሉ። አራተኛ ሀሳብ፣ ላኪውን ያሳርፋሉ፣ እግዚአብሔርን ያሳርፋሉ። ወንድማችሁ ጳውሎስ እናንተን ደስ ባሰኝ የእግዚአብሔር አይደለሁም አለ። እስኪ አሜን ትላላችሁ። የላከውን ላኪውን ልብ የሚያሳርፉ ናቸው። ያም ብቻ አይደለም፣ ለተላኩለት ሕዝብና ከተማ ምድር የእረፍት ሰዎች ናቸው። እስኪ አሜን ትላላችሁ። አሜን ትላላችሁ። በሄዱበት ሁሉ የሁከት ሳይሆን የእረፍት ሰዎች ናቸው። ሰላም በጀርባቸው ላይ አለ። የእግዚአብሔር ሕልውና ተሸክመው የሚሄዱ ናቸው። እስኪ አሜን ትላላችሁ። ይነሳሉ። እስኪ አሜን። እስኪ ይነሳሉ በሉ እስኪ። ዛሬ ምሽት እግዚአብሔር እነዚህ መልእክተኞችን ይቀሰቅሳል በሉ እስኪ። Okay፣ እግዚአብሔር የሚፈልገው መልእክተኛ ምን አይነት መልእክተኛ ነው? እስኪ አሜን። ጥቂት ላሳያችሁ። እግዚአብሔር የሚፈልገው መልእክተኛ ምን አይነት መልእክተኛ ነው? ምሳሌ 13 ቁጥር 17፣ መጥፎ መልእክተኛ በክፉ ላይ ይወድቃል፣ የታመነ መልእክተኛ ግን ፈውስ ነው። የታመነ መልእክተኛ ምንድን ነው? ፈውስ ነው። የእግዚአብሔር ትልቁ ዓላማ ለሰው ልጆች መዳን። አሜን። ቤተኛውም ሂዱ፣ ቤተኛም ሂዱ። የእግዚአብሔር ትልቁ ዓላማ ልጁንም ክርስቶስ ኢየሱስን ወደዚህ ምድር የላከው የሰው ልጆች መዳን ነው። መዳን ደግሞ በሁሉም አቅጣጫ፣ አሜን ትላላችሁ። መዳን በሁሉም አቅጣጫ፣ በነፍስም በስጋም በመንፈስም የመዳናችን ልክ እንዲታይ ነው የእግዚአብሔር ትልቁ ዓላማ። ታዲያ የታመኑ መልእክተኞች መለያቸው ምንድነው? ኢየሱስ ክርስቶስ ጌታ ነው። የታመኑ መልእክተኞች ፈውስ ናቸው። ንግግራቸው ፈውስ ናቸው። ሲዘልፉ እንኳን ይፈውሳል። ሲቆጡ እንኳን ይፈውሳል። ሲገርፉ እንኳን ይፈውሳል። ሲገስጹ ይፈውሳሉ። እስኪ ለጌታ ክብር ስጡልኝ። ሃሌሉያ። እግዚአብሔር የላካቸው ወይም የታመኑ መልእክተኞች አቋም፣ ሁለት አቋም አላቸው። የማይለወጥ አቋም አላቸው። ይነሳሉ፣ በመካከላችሁ አለው። ነገ ስታያችሁ አትገፏቸው። አቋማቸው አይሻርም። አሜን ትላላችሁ። የፈለገ ሰማይ ምድር ላይ ቢመጡ ከአቋማቸው ንቅንቅ አታደርጉትም። አቋማቸው አቋም ነው። እሳት ሰባት እጥፍ እየነደደ ይገባሉ፣ አይመለሱም፣ አይመለሱም። የሰይፍ ስላት ከፊታቸው ሰይፍ ተስሎ እያየው እያየው አንተ ከወንድም ሚስት ጋር ልትገባ አይገባም ይላሉ። የንጉሥ ፊት አይተው ፈርተው ወደ ላይ አይሉ። የሰይፍ ስለት አያስፈራቸው። አቋማቸው ጽኑ ነው። እስቲ አቋም በሉ እስቲ። እስኪ አሜን ትላላችሁ። ኢየሱስ ክርስቶስ ጌታ ነው። ይኸውልህ የታመነ መልእክተኛ አንደኛ በላከው በእግዚአብሔር የታመኑ ናቸው። በምድር አይታመኑም፣ በሰው አይታመኑም፣ በገንዘብ አይታመኑም፣ በሕዝብ አይታመኑም። በላካቸው በእግዚአብሔር ይታመናል። ሃሌሉያ! በዘር አይታመኑም፣ በጎሳ አይታመኑም፣ ባላቸው ነገር አይታመኑም። ችግሩ ዛሬ ቤተ ክርስቲያን ሽባ ያደረገው በጎሳ የሚታመኑ፣ በዘር የሚታመኑ፣ በሚይዙ ቆርቆሮ የሚታመኑ፣ በቤተሰብ የሚታመኑ። እግዚአብሔር መስራት እንደሚገባ እንዳይሰራ ያደረጉ። አሁን ግን እስቲ አሁን ግን በሉ እስቲ፣ በእግዚአብሔር የሚታመን፣ በሁኔታዎች የማይታመን፣ በሰው የማይታመን፣ አቋማቸው ጽኑ የሆኑ መልእክተኞች ዛሬ ማታ ይገለጣሉ በሉ እስቲ። እስኪ ለጌታ ክብር ስጡ። ክብር፣ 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 ክብር። ዛሬ ነው የሆነው። ሃሌሉያ፣ ሃሌሉያ። ዛሬ ነው የሚሆነው። አይተህ የማታውቀው ነገር ይወርድብሃል። አቋምን ያስተካክልልሃል። ሃሌሉያ። ይሆናል። አትጠራጠሩ። እግዚአብሔር ተናግሮኛል። እስኪ አሜን ትላላችሁ። ወደዚህ ከተማ ከመግባት ከ2 ወር በፊት እግዚአብሔር አምላክ ጌታዬ እንዲህ አለ፣ አልጠረጠርም ስለማውቀው ምታት ነው ብዬ ሲሸሽ ተከትሎኝ ራሱን የገለጠልኝ የናዝሬቱ ኢየሱስ። የታመኑ መልእክተኛ፣ ወደ ሞት መካከል በድፍረት የሚሄዱ፣ በእሳት ውስጥ በድፍረት የሚሄዱ፣ ሰውን አይተው የማይደነግጡ፣ ነገስታትን አይተው የማይደነግጡ፣ ምድር በፊታቸው የምትንቀጠቀጥ፣ ነገስታቶችን የሚያንበረክኩ፣ ከሰማይ መልእክት ይዘው የሚመጡ መልእክተኞችን አስነሳለሁ። ሂደህ ስበክ ብሎኛል።
የሚነዳቸው፣ የእግዚአብሔር ድምፅ የሚነዳቸው፣ በእግዚአብሔር ቃልና በመልእክት የተሞሉ አሉ። ዛሬ ምሽት እግዚአብሔር ይነካቸዋል። ዛሬ ምሽት እግዚአብሔር ይነካቸዋል። ዛሬ ምሽት እግዚአብሔር ይነካቸዋል። ሃሌሉያ! የሳኦል ካባ አይፈልጉም፣ አያስፈልጋቸውም። የሰው እውቀት አያስፈልጋቸውም። የቴዎሎጂ እውቀት አያስፈልጋቸውም። የዩኒቨርሲቲ ዲግሪ አያስፈልጋቸውም። ዶክትሬት አያስፈልጋቸውም። መልእክት ብቻ የተሸከመው። ሃሌሉያ! አሁን ይነካሉ። ሰዓቱ አሁን ነው። ጊዜው አሁን ነው። እስኪ አሜን። እስኪ ዋ ዋ ዋ ዋ፣ ለእኔ ከባድ ነው ጌታ። እስኪ አሜን። ለእኔ ከባድ ነው፣ ግድ የለም። እግዚአብሔር አሁን ይነካቸዋል። የእኔ ጩኸት አንድ ሰው፣ እግዚአብሔር አንድ ሰው ከነካ ለኢትዮጵያ በቂ ነው። ምንም ግርግር አያስፈልግም። ለቤተ ክርስቲያን በቂ ነው። ምንም ግርግር አያስፈልግም። በቃ በእግዚአብሔር የሚታመን፣ ልቡ በአምላኩ በእግዚአብሔር የበረታ፣ ሰው አይቶ ማይደናገጥ፣ ሁኔታ አይቶ ማይደናገጥ፣ በሕዝብ የማይታመን፣ በገንዘብ የማይታመን፣ በእግዚአብሔር የሚታመን የታመነ መልእክተኛ አሁን ይነሳል። አሁን ይነካል ነው ብሎ እግዚአብሔር የተናገረኝ ነው። ጌታ እየተናገረኝ ይኸው ቢገባም ባይገባም አይገባም። አንተ ኢትዮጵያ አስቸጋሪ ነው። ጌታ እዚህ ጉባኤ ገብቷል። አይገባም። በቃ የሆነ እየተሞላ ሳይንስ አለ፣ ትመራመራለህ፣ እየተመራመር ትቀራለህ። መልእክተኛ ግን ተነስቶ ይወጣል። አሁን ተነስቶ ይወጣል ነው የምለው። አሁን ተነስቶ ይወጣል ነው የምለው። ሰው ግድ የለም፣ ሌላ ነገር አትመራመር። እግዚአብሔር መልእክተኛ አስነሳለሁ ነው።
አሜን። መንፈስ ቅዱስ።
አቋሙ አልነካም። እስኪ አሜን ትላላችሁ፣ አሜን ትላላችሁ። እሳት ይጠብቃል። No, no፣ አልመለስም። ወደ ኢየሩሳሌም ስደት ሞት ይጠብቃል። No, no፣ እኔ ለሞት አይደለም፣ ለክርስቶስ እንደሚሰቀል እንደሚገባኝ አታውቁም እንዴ? ጉልበቱን አትንሳው፣ አትመልሰው። ቁም ማለት አትችልም። አትናገር ማለት አትችልም። ለጠንቋይ ይናገራል፣ ለቃልቻ ይናገራል፣ ለነገስታቶች ይናገራል፣ ለሀገር መሪዎች ይናገራል። ወደ ቤተ መንግስት ይገባል፣ ወደ ቀበሌ ይገባል፣ ወደ ወረዳ ይገባል። በመልእክት የተሞላ ነው። መልእክተኛ፣ የታመነ መልእክተኛ። አሁን ሰዓቱ ነው። አሁን ሰዓቱ ነው። እስኪ አሜን። አሁን ሰዓቱ ነው። አሁን ሰዓቱ ነው። Right ነው። አሁን ሰዓቱ ነው። አሁን ጊዜው ነው። እግዚአብሔር ሊነካው ነው። እግዚአብሔር ሊቀሰቅሰው ነው። እግዚአብሔር ሊቀሰቅሰው ነው። መልእክተኛ፣ መልእክተኛ፣ መልእክተኛ። እስኪ መልእክተኛ በሉ እስኪ። መልእክተኛ። ሁለቱ ነገር ነው የሚያስፈልገው፣ መስማትና ማመን ብቻ። መስማትና ማመን። ያንተ ማስትሬት ነው፣ ያንተ ምናምንቴ ነው፣ ያንተ ምናምንቴ ነው። እኔ ዲግሪ ነኝ፣ እኔ ወረቀት ተሸክመህ ትሞታለህ። ኧረ ወረቀት ተሸክመህ ትሞታለህ። ወረቀት የሌላቸው ያንበረክካሉ። ወረቀት የሌላቸው ማይነካውን ይነካሉ። ወረቀት የሌለው ዋ ዋ ዋ ዋ ዋ ዋ። መልእክተኛ፣ መልእክተኛ፣ እስኪ መልእክተኛ በሉ። መልእክተኛ፣ መልእክተኛ። እውቀት መጥፎ ነው እያልኩ አይደለም። ከእውቀትም ከፍዬ በደንብ አውቃለሁ። ማንም ሰው የቆጠረው ፊደል ቆጥሬ ማንም የነካው ወረቀትም ተነክቷል፣ ግን አይጠቅምም። የሚጠቅመው ከእግዚአብሔር መስማትና ማድረግ ነው። አሜን ትላላችሁ? የሚጠቅመው በክርስቶስ አዲስ ፍጥረት መሆን ነው። አይሁድ መሆን አይጠቅምም። ጴንጤ መሆን አይጠቅምም። እንዲህ እንዲህ መሆን አይጠቅምም። የሚጠቅመው መልእክተኛ መሆን፣ የተሰቀለው ክርስቶስን መስበክ ነው። ጌታ እንዲህ አለኝ ማለት ነው። ወደ መንግስቱ ና ማለት ነው። ሃሌሉያ፣ ሃሌሉያ። የሚጠቅመው ያ ነው። የሚጠቅመው እነግርሃለሁ። ዛሬ መልእክት ይወርድብሃል። ዝቅ ያለው ከፍ እንድታደርግ፣ ከፍ ያለው ዝቅ እንድታደርግ፣ ሰው እንድታስተካክል፣ ስር ነቀል ህይወት ለውጥ እንድታመጣ፣ ስር ነቀል ኑሮ ለውጥ እንድታመጣ፣ ስር ነቀል የቤተ ክርስቲያን ቁስል እንድትፈውስ፣ ብጉንጇን እንድታፈርጥ፣ ሐዘኗን እንድትገፍ፣ ለቅሷን እንድትገፍ፣ ስብራቷን እንድትገፍ፣ ለሙሽራው እንድታዘጋጃት መልእክት አስታጥቆ ሊያቆም ዛሬ ይመጣል። ዛሬ ኧረ ለጌታ ክብር ስጡ እባካችሁ። መልእክተኛ።
ኢየሱስ።
ሰዓቷ ለእኔ ከባድ ናት። እንዴት እንደማብራራላችሁ አላውቅም። እስኪ አሜን፣ እስኪ አሜን፣ እስኪ አሜን። እሺ፣ ሁለተኛ አቋማቸው ለተላኩለት ሕዝብና ምድር ይሞታሉ። አሜን። ለተላኩለት ሕዝብና ምድር ይሞታሉ።
ድንጋይ እንደሚጠብቀው ያውቃል፣ ግን ይሄዳል። እስኪ አሜን። ኧረ ግን ይሄዳል ነው የምላችሁ። ሞት እንደሚጠብቀው ያውቃል። እሱ መሄዱን ብቻ ነው የሚያውቀው። ሰምቷልና ከጌታ፣ ሰምቷልና ከላይ መልእክት ተቀብሏልና። ለሮም መልእክት አለኝ። እስኪ አሜን። ለአከለ መልእክት አለኝ። አሜን። ለገንዘብ መልእክት አለኝ። አሜን። ለሁሉ መልእክት አለኝ። አሜን። ሀሳቡ መልእክት ይላል። እየሰማችሁ ነው። እየዘመረን እየዘመረን የታዩትን ንዋይ እየቀሰቀስን እንዲኖር አልተጠራንም። መልእክት ይዘን ልንሮጥ። አሜን ናቸው። ልንኖር ይወጣል። ያንቀለፎን የበዝማሬ እየቀሰቀስ እንድትኖር አልተጠራም። ዛሬ እሳት ይወድቅብሃል፣ እሳት ይወድቅብሃል። ጠጅ ቤት እንድትገባ፣ መሸታ ቤት እንድትገባ፣ ጠንቋይ ቤት እንድትገባ፣ አስማተኛ ቤት እንድትገባ፣ ከሚያንቀላፉ ጋር እንድታንቀላፋ እንድትሮጥ። እኔ ወድጄ ጫካ ለጫካ የሚሮጥ እንዳይመስል፣ ከተማ እየጠፋ እውቀት ያጣ ሰው እንዳይመስል፣ የወደቀብኝ ወድቆብኝ ነው። ዛሬ ይወድቅብሃል። አትገኝም እዚህ መንደር ውስጥ፣ አትገኝም እዚህ መንደር ውስጥ። አንተ ያለ እዚህ ጋር መሸት ቤት አይኖርም። አንተ እርግጠኛ ነህ፣ አይኖርም ነው የምልህ። አይኖርም፣ አይኖርም፣ በቃ አይኖርም፣ አይኖርም። መልእክተኛ ተነሳ፣ መልእክተኛ ተነሳ፣ መልእክተኛ ተነሳ፣ መልእክተኛ ተነሳ። አሜን ትላላችሁ። የተላኩለት ህዝብና ምድር መድኃኒት ናቸው። መድኃኒት ናቸው። ያሳርፋሉ። የእረፍት ሰዎች ናቸው። አሜን። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ግልጽና የማያሻማ መልእክት አላቸው። ግልጽና የማያሻማ ኢየሱስ ያድናል፣ ያድናል። ምንም ፈለጣ አያስፈልግም። በባሌ በቦሌ አያስፈልግም። ምንም አይነት ቋንቋ ምናምን ምንድን ነው dictionary ምናምን ማገላበጥ አያስፈልግም። አጭርና ግልጽ ነው። ኢየሱስ ያድናል። አሜን ነው ባባ። በቃ ሌላ ምንም አያስፈልግም። አሜን ትላላችሁ። በቃ ይሄ ጥማት አለ ዛሬ ይወርድብሃል። እስኪ አሜን። እኔ ይኸው ዛሬ ማውራኒ ሰው ሀና አለ እግሮ ወዴት እንደሆነ አላውቅም። አሁን ዛሬ በፊት የምናገረውን አማርኛ ቁጭ ብዬ ካፌ ቁጭ ብለህ ብታወራኝ እግርን እጅ እጅን እግር ነው የምልህ። ዛሬ 50 ዓመቴ ነው። ለ50 ዓመት ሙሉ እየታገለኝ አንተ የምትናገረው አማርኛ ሌላ ነገር ለእኔ ቀላል የምጥለው እዚህ መድረክ ላይ ኢየሱስ ያድናል ስል ብቻ አንበረክከዋል።
አሜን።
አሜን ትላለህ ወይ? አሜን። ሌላ ምንም አይነት ነገር ለእኔ አላስፈለገኝ። ኢየሱስ ያድናል የምትል ቃል 4000 5000 አንበርክከህ በውሃ ዘፍቄ አውቃለሁ። ሌላ ምንም አያስፈልግም። አሜን ትላለህ። ግድ የለም ሌላ ነገር ውስጥ አትግባ። እሱ ለሌላ ነው። አሜን። አንተ ሳይንስ ውስጥ አትግባ። እሱ ለሳይንስ ነው። ሌላ አመራር ውስጥ አትግባ። እሱ ለአመራር ነው። አንተ ግን መልእክተኛ ነህ። መልእክት ምንድን ነው? ኢየሱስ እስኪ ኢየሱስ ኢየሱስ ይከብዳል። ይሄ ይከብዳል። ይሄ ዛሬ ሁለት ነገር ነው የሚሆነው። ይሄ ስም በድፍረት እንዳታወጅ በፍርሃት ጥላ ውስጥ የከተተን አውሬ እመተዋለሁ። አንደኛ። ሁለተኛ ተሸክሜ ማትነሳው መልእክት ይመጣብሃል። ስለዚህ ተኝተህ ስትቃዥ ታድራለህ። ኢየሱስ ያድናል። ያ ታክሲ ውስጥ ስትገባ ትቃዣለህ። በየቦታ ስትሄድ ትቃዣለህ። ሃሌሉያ ትቃዣለህ። በቃ እየቃዥክ ነው የምትለው። እስኪ አሜን ትላላችሁ? አሜን ትላላችሁ ወይ? እስቲ አንድ ሰው መልእክተኛ መሆን የሚፈልግ እባካችሁ እስቲ ሌላ ነገር አያስፈልግም ብያለሁ።
አሜን።
ቱጃር ልትሆን ትችላለህ። አሁን አሜሪካን የተመረጠ ሰው ማነው? ስሙ አይገባኝም። አማርኛው ከባድ ነው። ልክ እንደዛ ቱጃር ልትሆን ትችላለህ። እግዚአብሔር ቱጃርነትን አይቃወምም። ጥሩ ነጋዴ ልትሆን ትችላለህ፣ አይቃወምም። ጥሩ አገልጋይ ልትሆን ትችላለህ፣ አይቃወምም። ግን መልእክተኛ እንድትሆን ይፈልጋል። መልእክተኛ እንድትሆን ይፈልጋል። ጥሩ መልእክተኛ ነጋዴ እየነገድክ ኢየሱስ ያድናል። እየሰራ ኢየሱስ ያድናል። እየሰራ ኢየሱስ ያድናል። ጥሩ ወጥ ሰሪ መልእክተኛ ወጥሽን ያመሰልሽ ኢየሱስ ያድናል። ሃሌሉያ! አያያያያያያያያ! አዎ ምንም አያስፈልግም። የትም ቦታ መሄድ አያስፈልግም። ድምፁን መቀበል ብቻ ነው። ከአፉ ቃሉን መስማት ብቻ ነው። ቃሉን መያዝ ብቻ ነው። እየሰራም ኢየሱስ ያድናል። እየሾፈርክም ኢየሱስ ያድናል። ወጥ የሰራሽም ኢየሱስ ያድናል። ወጥ የፈጨሽም ኢየሱስ ያድናል። እየነገድክም ኢየሱስ ያድናል። እየዘመርሽም ኢየሱስ ያድናል። ሃሌሉያ! የታመነ መልእክተኛ፣ የታመነ መልእክተኛ።
በእግዚአብሔር ቃልና በማለት የተሞላ መልእክቱ ኢየሱስ። ግሪከኛ አያስፈልግም፣ ኦሮምኛ አያስፈልግም፣ አማርኛ ከምባትኛ አያስፈልግም። ኢየሱስ አለ። ሌላ ምንም አይነት ቋንቋ አላጠናም። እኔ በእጅ በቃ ገብቼ ቃልቻ ጋር ኢየሱስ ያድናል። በቃ ወደደም ጠላ ይንበረከካል። አለቅም ማለት ይችላለሁና እተናነቃለሁ። አለቅም። አውልቀህ ባሳይ ጦር የጨረሳቸው ሰውነት ለብሻለሁ። ግን አንድ ቀን ግን የሞት ኃይል አልመጣልኝ። እስኪ አሜን ትላላችሁ። ለምን ብትል ማለት ኢየሱስ ያድናል። ኢየሱስ ያድናል። አሜን። ኢየሱስ ያድናል። ማዳኑን አሁን እናያለን። ሰፊ ነው መልእክቱ፣ አልጨርስም። እግዚአብሔር ዘመንና ጊዜ ሲሰጥ ልክ እንዲህ ፋታ ሳገኝ አጋጣሚ እግዚአብሔር ለቤተ ክርስቲያን ሲሰጥ እድል ካገኘው እጨርሳለሁ። አሁን ግን የታመኑ መልእክተኞች አሉ። እነሱ ልጥራ። ከእነሱ ጋር ነው ዛሬ መዝለል የሚፈልገው። ከእናንተ ጋር ቅድም ዘልያለሁ። እኔ ከእነሱ ጋር፣ ምክንያቱም እንግዳ ናቸው፣ ውድ ክቡር ዕቃ ናቸው። እግዚአብሔር ይጠብቃቸዋል። ጌታ ኢየሱስ እጁ ዘርግቶ ይጠብቃቸዋል። በበጉ ደም ሊታደጉ ነው። ከኃጢአታቸው ሊነጹ ነው። ከዓመፃቸው ሊነጹ ነው። ሕይወት ሊያገኙ ነው። የእግዚአብሔር ልጅ ሊባሉ ነው። መልእክተኛ ሊባሉ ነው። ከኃጢአት ወደ ጽድቅ ሊመጡ ነው። ከሰይጣን አገዛዝ ወደ እግዚአብሔር አገዛዝ ሊመጡ ነው። ከጨለማ ወደ ብርሃን ሊመጡ ነው። እናንተ ሰዎች አላችሁ ጌታን ኢየሱስ ክርስቶስን በግል አገኛችሁ ያላገኛችሁ፣ ብዙ ጊዜም በቤተ ክርስቲያን ልትመላለሱ ትችሉ ይሆናል። ችግር የለበትም። ዳሩ ግን ከጌታ ጋር ቃል ኪዳን አድርጋችሁ ያልወሰናችሁ፣ ስማችሁ በሕይወት መዝገብ ላይ እንዲጻፍ ፈቃደኛ ሆናችሁ ራሳችሁን ለጌታ ሳትሰጡ የቆያችሁ፣ ቀኑ ዛሬ የእናንተ ነው። ስለ እናንተ ተልኬያለሁ። ባላችሁበት ስፍራ እጃችሁን ታሳዩኛላችሁ። ዛሬ ከእናንተ ጋር ነው ደስ ማለት የሚፈልገው። እጃችሁን ታሳዩኛላችሁ። ሁሉም ሰው መጸለይ ብችል ደስ ይለኛል። እጃችሁን ታሳያላችሁ። ጌታ ኢየሱስ ክርስቶስ ጋር ዛሬ ቃል ኪዳን ልታደርጉ የምትፈልጉ፣ ከዚህ በፊትም